ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን፣ እንዴት ሰንብታችኋል? እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ ሰኔ 23 ቀን 2016 ነው። ሰኔ 23 መጣ መጣ፣ 3 ቀን ቀረው፣ 2 ቀን ቀረው፣ 1 ቀን ቀረው እያልን ነበረ። ምክንያቱም የሀገር መከላከያ ሰራዊት የስፖርት ክለብ የነበረው መቻል የስፖርት ክለብ 80ኛ ዓመቱ የሚከበርበት ወቅት ስለነበረ ነው። ከዚህ ጋር በተያያዘ እንግዲህ የተለያዩ መረጃዎችን ስናጋራችሁ ነው የቆየ ነው። በቦታው በሰዓቱ ተገኝተን ለእናንተ የሚሆኑ የተለያዩ ትዕይንቶችን እንደው ቀንጨብ ቀንጨብ አድርገን እንግዲህ በኢትዮጵያ ብሔራዊ መዝሙር ነው የጀመረው። ከዛ ጀምሮ ያለውን ነገር ነው ላጋራችሁ የምሞክረው። ክቡራትና ክቡራን እንግዲህ like አድርጉ። Like አድርጋችሁ ነው መታየት ያለበት። የመቻል ስፖርት ክለብ ነው እንደዚሁም like ሳያደርጉ ማየት አይቻልም። እንግዲህ ከ500 በላይ አትሌቶች ናቸው professional አትሌቶች የተሳተፉበት ነው። በአጠቃላይ ግን ከ30 ሺህ በላይ ተሳታፊዎች ነበሩ፣ እኔን ጨምሮ ማለት ነው። እኔና ልጆቼን ጨምሮ ተገኝተናል። እሱንም ወደ በኋላ ላይ ቪዲዮን አጋራችኋለሁ። በተረፈ የተለያዩ ደግሞ በመርሃ ግብሩ ላይ የተገኙ ነበር። የባህልና ስፖርት ሚኒስትር ዴኤታ የሆኑት አምባሳደር መስፍን ቸርነት ነበሩ። ንግግርም አድርገዋል። ከጦሩ ደግሞ የመጡ አሉ፣ ከሀገር መከላከያችን የመጡ አሉ። እንግዲህ አንዱን ለመጥቀስ ያክል ንግግርም ካደረጉት ሌተናል ጄኔራል አለምሸት ደግፌ ማለት ነው። የጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ናቸው። መቻል የስፖርት ክለብ ከሀገርም አልፎ እንግዲህ በጣም ወርቃማዎቹን ያፈራ ነው። እና አበበ ቢቂላ እነ በጣም በርካቶቹ እንግዲህ ጠቅሰን የማንጨርሳቸው እንግዲህ አበበ ቢቂላ በደንብ በስፋት የምናነሳው ስለሆነ ነው። ወርቃማው ዘመን መጥቶ መጥቶ እንግዲህ 83 ከመጣ በኋላ ብዙ ነገሮች ኩራቶቻችን፣ ሴቶቻችን እንዲረሱ እንዲጠፉ ለማድረግ የተሞከረበት ሁኔታ ነበር። ይህንን በመቀልበስ ኢትዮጵያ ረዣዥም ዘመን ያለፉ ተቋማት እንዳሏትም ጭምር ይሄ ማሳያ ነው የሚሆነው እና በጣም ደስ የሚል ነበረ። በጣም መከባበር የነበረበት፣ ፍቅር የነበረበት እና ጥንቃቄዎች በቃ ልጆች፣ ምክንያቱም አዛውንቶችም ነበሩ፣ ታዳጊዎችም ነበሩ፣ ህፃናቶችም ነበሩ። ለመናገር ልጆቻቸውን ይዘው የመጡም ነበሩ። ሩጫ ሲባል እንግዲህ 10ሩንም ኪሎ ሜትር የግድ ሰዎች ሩጠው ይጨርሳሉ ማለት አይደለም። Walk እያደረጉ ይጨርሱ አሉ። የተወሰነው ሞክረው እንግዲህ ያቋረጡም ይኖራሉ። ስለዚህ ከዛ አኳያ ማለት ነው። በውድድሩ እንግዲህ ለመጥቀስ ያክል ውድድር ከተደረገ አሸናፊዎች መኖር አለባቸው። ዝም ብለን ልናልፈው የምንችለው አይደለም። በወንዶች እንግዲህ በግል ተወዳዳሪዎች ናቸው አንደኛና ሶስተኛ የወጡት። አንደኛ ወጣው በላይ ዝቁ፣ ሶስተኛ የወጣውም እንደዚሁ ጌታነህ ሞላ እንግዲህ ከመቻል ነው። ይሄ በጣም ደስ የሚል ነገር ነው። በሴቶች ደግሞ መቅደስ ሽመልስ ከጸደይ ባንክ፣ መብራት ግደይም እንደዚሁ ከባንክ ነው። ሌላዋ ወርቅ ውሃ ጌታቸው ከመቻል በውድድሩ ላይ ተሳትፈው አሸንፈዋል ማለት ነው። እንግዲህ ጉዳዩ በዚሁ ብቻ የሚቆም ሳይሆን እያደገ በተለይ ከዚህ በኋላ በሚኖሩት ዓመታት በተከታታይ ማለት ነው በጣም ደስ በሚል ሁኔታ እየተከበረ ነው መቀጠል ያለበት። ብዙዎችም ደግሞ ድጋፋቸውን እየሰጡ ነው። ከተለያዩ የጦሩ ክፍል ብቻ ሳይሆን የተለያዩ ተቋማትም ለመቻል ድጋፋቸውን እያሳዩ ነው። የአዲስ ምንጭ ሚዲያ አድማጭ ተመልካቾችን ጨምሮ ማለት ነው። ባለፈው ለማሳየት ለመጥቀስ እንደሞከርኩት አንዳንድ የአዲስ ምንጭ ሚዲያ አድማጭ ተመልካቾች፣ ወዳጆች፣ ቤተሰቦቻችን ለተወሰኑ ሰዎች ማሊያ ሸልመዋል እና ደስ የሚል ነበር። በዚህ አጋጣሚም እንግዲህ በትላንትናው ዕለት በዶክትሬት ዲግሪ የተመረቀ ወንድማችን ዶክተር ዘለቀ ረዲን ሸልመነዋል ከክብርት ባለቤቱ ጋር ይህንኑ የመቻልን ማሊያ ማለት ነው። ባለቤቱ እንኳ ዛሬ ልትገኝ ባትችል እሱ መጥቶ ትንሽ ዱብ ዱብ ብሎ ተሳትፏል። ሌሎችም ተሳትፏል። እንደዛ አድርገናል ለማለት ያክል ነው። እንደው አክብሮታችንን ከማሳየት ጀምሮ ለዚህ ክፍል በተለያየ መልኩ በጋራ እንቆማለን ማለት ነው። እንግዲህ ቀጥሎ እነዚህን መርሃ ግብሮች ነው የማሳያችሁ። አብራችሁን እንድትቆዩ በታላቅ አክብሮት እጠይቃለሁኝ። ኑሩልኝ፣ ክበሩልኝ። አብረን እንቆይ።
አሁን እንኳን ደስ አሎት! ለአጭር ጊዜ የሚቆይ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ DMC መጣ። DMC ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ፣ ባለ ሁለት፣ ባለ ሶስትና ባለ አራት መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለበለጠ መረጃና ለ site ጉብኝት በሃሎ ይበሉን። DMC ሪል ስቴት ጥራት መለያችን ነው።
በማለዳ ስለሆነ እንግዲህ ቀደም ብለን የደረስነው የኢትዮጵያ ብሔራዊ መዝሙር በዚህ መልኩ ተዘምሮ ነው። ይሄ በጣም ማለዳ ላይ የነበረ ነው። ከዚህ በኋላ እንግዲህ የሚኖረውን የህዝብ መጠን ይሄ ሙሉ በህዝብ ማዕበል ይጥለቀለቃል። መቻል 80ኛ ዓመቱን አስመልክቶ የሚኖር መርሃ ግብር ነው ማለት ነው። በጣም የተለያዩ ዝግጅቶችን እንግዲህ አጠር አጠር እያልኩኝ ቀጥሎ አቀርብላችኋለሁኝ። አብራችሁን ቆይታችሁ እንድትከታተሏችሁ በአክብሮት እጠይቃለሁ። እንግዲህ ከነ ቤተሰቦቻችን ነው ዛሬ በቦታው የተገኘ ነው። ይሄ የምትመለከቱት አብሮኝ እኩያ የሆነው ልጄ ትልቁ ልጄ ፍትህ ነው። እቺ ደግሞ መሀል ያለችዋ ቀዳማዊቷ እመቤቷ ነች፣ ባለቤቴ ብርሃን ነች። ያው እሷም መገኘት ስላለባት ይሄ ሩጫው ከመጀመሩ በፊት ነው። ከዛ እንግዲህ ሩጫውን አድርገነዋል። እሱንም በጋራ የምንከታተለው ነው የሚሆነው። የምናሳያችሁ ሌሎች ነገሮችም ይቀጥላሉ። እስኪ አሁን እዚህ ጋር የህዝቡ ተመልከቱት። ይሄ ቀደም ሲል መግቢያ ላይ መጀመሪያ አካባቢ የነበረው ማለዳ ላይ ስለነበረ ነው። ቀጥሎ በዚህ መልኩ ሌላም አለ ማሳያችሁ። በዚህ መልኩ ነው ህዝቡ ተነቃንቆ የነበረው። እዚህ ጋር የሚታወቁ እንግዲህ ጀኔራል መኮንኖች መጥተዋል። እንግዲህ ደራርቱ የምንወዳት የምናከብራት እሷ አለች። እነዚህ ደግሞ አሉ። እንግዲህ አለምሰገድ ግዴንም በቦታው ነበሩ። የሌለ ሰው አልነበረም። ንቅናቄው እንግዲህ ይሄንን ይመስላል ማለት ነው። በእውነት እጅግ በጣም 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 የሚያስደስት ነው። መከላከያችንን ከጎኑ በመሆን ፍቅራችንን ያሳየንበት አጋጣሚ ነውና የሚረሳ አይደለም። ተቆጣጥረነው ነበር ማለት ይቻላል ዛሬ። እንደዚህ ይህም የማስታወሻ መሀል ላይ የተነሳናት ናት። እንግዲህ አበባየሁ ደሜን ከትናንት በስቲያ በነበረው ቃለ ምልልስ ላይ አቅርቤላችሁ ነበረ።
እንዴት ነበር ሩጫ? አሪፍ ነው። ስንተኛ ወጣ አይታወቅም። 3000ኛ አልወጣም?
ያው እሱም እንደሚሮጥ
እ
ገልጾ ነበር። ያው ላሳያችሁ ብዬ ነው ሳልነካው ቀነኒሳ የጠጣውን ውሃ ጠጥቼ ነው ያደግኩት ነው የሚለው እዛ አካባቢ ስለሆነ ያደገው ግሩም ነው።
አይደል? አርሲ ነው አይደል? አንተ አርሲ ነው ያደግከው?
እነዚህ ናቸው በነገራችን ላይ የመቻልም የንግድ ባንክም ከተለያየ ቦታ የመጡ ሯጮች ናቸው። ከዚህ ውስጥ የማራቶን ሯጮችም አሉ። የግማሽ ማራቶን አለ። 10,000 እንግዲህ አትሌቶቹ እነዚህ ናቸው ለማለት ነው። ዋናዎቹ መጀመሪያ እነዚህ ከተለቀቁ በኋላ ነው እኛ ደግሞ የምንቀጥለው ማለት ነው። እኛ ከኋላ ነው እንግዲህ ዱብ ዱብ እያልን ልምምድ ያስፈልጋል፣ ምን ያስፈልጋል። ግን በጣም ደስ ያለኝ ነገር በጣም ትልቅ ሰዎች አዛውንቶች ጭምር ተመልክቻለሁ። ልጆችም ደግሞ ታዳጊዎች እውነት ለመናገር እንደው ታዳጊ ብቻ ሳይሆን ህጻናት ሊባሉ ቢችሉም እዚህ ምስል ላይ እንደዚህ የተሰለፉ የምታያቸው የግድ መሮጥ አያስፈልግም። 10 ኪሎ ሜትር ዞሮ መምጣት walk ም እያደረጉ ሪከርዱ እንግዲህ 10,000 ወደ 26 ደቂቃ ምናምን አካባቢ ይመስለኛል። 2 ሰዓት እንግዲህ ከዚህ 3 ሰዓት ቆይተው walk አድርገው የተመለሱ ይኖራሉ። ግን ዋናው ነገር መሳተፉ፣ ፍቅራዊ አጋርነትን ማሳየቱ በእውነት ቀላል ነገር አይደለም ብዬ ነው የማስበው። እነዚህ እንግዲህ ሲገቡ ነው እንድትመለከቱ በሚል ነው። እነዚህ ዋናዎቹ አትሌቶች ናቸው። ቀጥሎ ደግሞ ያሉት ይኖራሉ ማለት ነው። ይሄ እንግዲህ ማዕበሉን እንድትመለከቱት ያክል ነው። በተለይ በተለይ እንግዲህ በቦታው ያልነበራችሁ እና በቀጥታ ስርጭት መከታተል ያልቻላችሁ በቦታው በሰዓቱ ተገኝተን ለማጋራት እየሞከርን ነው። በጣም ደስ የሚል ሰላም የሰፈነበት፣ በጣም መግባባቶች የነበሩበት፣ የሚገነቡ የሚያንጹ ቃላት በስፖርተኛው ቤተሰብ መካከል የተደረገበት ነው። ከ30,000 በላይ ተሳታፊዎች ነበሩ። በጣም ጥንቃቄ በተሞላበት ሁኔታ ሁሉንም ነገር በስርዓት የተደረገ። እንግዲህ እነዚህ ደግሞ አንዳንዶቹ ትርኢቶች እንደው ቀንጨብ ቀንጨብ ላድርግላችሁ ብዬ ይሄ ሲመለሱ ሲገቡ ያው እንዳልኩት ሁሉም አንደኛና ሁለተኛ በጣም ቀስ እያሉ ምን እያሉ ዋናው ነገር ማገኘቱ ብዙ እንደው እውነት ለመናገር ሌላ ጊዜም አለፍ አለፍ ቀንጨብ ቀንጨብ እያደረኩኝ የማጋራችሁ ደስ ደስ የሚሉ ትዕይንቶች ነበሩ። ይቺ እንግዲህ አንዷ ላሳያችሁ የሚል ይሄ እየሮጥን እያለ ከኋላ ለመቅረጽ የሞከርነው ነው። ያው እኛም እንግዲህ ወክ ከሚያደርጉት አንዱ ነን ለማለት ነው።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች።